ሰላም ሰላም፣ እንዴት ናችሁ? ዛሬ አንድ ነገር መናገር ፈልጌ ነው ቪዲዮ ላይ ብቅ ያልኩት። ማለትም ስደት ላይ ለሚወጡ እህት ወንድሞቼ ነው መናገር የምፈልገው። እስከ መቼ ስደት እንኖራለን? ማለት ስደት ሁላችንም ከሀገር ወጥተናል። ከሀገራችሁ አትውጡ ማለቴ ሳይሆን ስንወጣ በህጋዊ መንገድ እናድርገው ነው የምለው። ሁላችንም ስንወጣ በህጋዊ መንገድ እንውጣ። ከተቻለ ህጋዊ ባልሆነ መንገድ ወጥተን አስቡት። የሰው ልጅ ክቡር ነው። የሰው ልጅ መንገድ ላይ እንደ እንስሳ ወድቆ እየቀረ አስቡት እስኪ። ለቤተሰቦቻችንም እናስብ። ቤተሰቦቻችን ልጆቼ፣ እናቴ አስቡት እስኪ እናቶቻችን ልጄ ነገ ትመጣለች፣ ዛሬ ትመጣለች እያሉ እየጠበቁ ባህር ላይ ወድቀን መቅረት ማለት በጣም የሚከብድ ነገር ነው እህቶቼ፣ ወንድሞቼ። በእርግጥ ሁላችንም ስደት ላይ የምንወጣው የነገውን ህይወታችንን ለማስተካከል ስንል ነው። ግን ደግሞ አስቡት የነገውን ህይወት እናስተካክላለን ስንል ማለት ነው መንገድ ላይ ወጥተን መንገድ ላይ ሙተን እንቀራለን። ስደት አትውጡ እያልኩኝ አይደለም፣ ማለት ከሀገራችሁ አትውጡ ልላችሁ አልችልም። ምክንያቱም እኔም ከሀገሬ ወጥቼ ነው የምኖረው። ምክንያቱም ሁላችንም የነገ ህይወታችን የተስተካከለ እንዲሆን እንፈልጋለን። ግን ደግሞ በህጋዊ መንገድ በመውጣት የነገ ህይወታችንን ማስተካከል የምንችል አይመስለኝም። ምክንያቱም አስቡት እስኪ አሁን ሰበር ዜና ተብሎ የተለቀቀው አስቡት እስኪ ከ50 በላይ ወንዶች ከ10 በላይ ሴቶች ናቸው ህይወታቸው ያለፈ። ከዛም በላይ ሊኖር ይችላል። ግን ማለት ነው እባካችሁ እህቶቼ ወንድሞቼ ስለ ነገን ስላሰብን የነገን ማሰባችን ጥሩ ነገር ሆኖ ሳለ የምንወጣበት መንገድ የምንመርጠው መንገድ ግን ትክክል አይደለም። ሁላችንም የነገን ህይወታችንን ለማስተካከል ማለት ነው ብዙ መስዋዕትነት ብዙ ዋጋ እንከፍላለን። ግን እስከ ሞት ድረስ የሚያደርስ አይሁን። ስደት አትውጡላችሁ አልችልም፣ ግን ማለት ነው እባካችሁ እህቶቼ ወንድሞቼ ኢትዮጵያ ለሚገኙ ማለት ነው አስተላልፉልኝ። ኢትዮጵያ ለምትገኙ ማለት ነው በህጋዊ መንገድ አድርጉት፣ በባህር ጉዞ አታድርጉ እባካችሁ። የሰው ልጅ አስቡት እስኪ ክቡር ደም መንገድ ላይ ፈሶ ክቡር አስቡት እስኪ በረሃ ላይ ተቃጥሎ መቅረት ያለ ምንም ወገን ያለ ምንም አይዞባይነት በጣም እኮ ያማል። የእውነት ነው የምላችሁ፣ እኔ በጣም ያመኛል። እና ባካችሁ እህቶቼ ወንድሞቼ አትውጡ ማለት አልችልም፣ ግን የምትወጡበትን መንገድ አስተካክሉት፣ በህጋዊ ነገር አድርጉት። በጣም ያማል። የእውነት ነው የምላችሁ፣ እኔ በጣም አሞኛል፣ በጣም አሞኛል ከምላችሁ በላይ ማለት ነው።